ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ዛሬ እንግዲህ በዶሮ ወጥ አሰራር ወደ እናንተ ብቅ ብያለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እናም እዚህ ጋር ሽንኩርቴን እያበሰልኩ እገኛለሁ። ሽንኩርቴ ውሃውን ምጥጥ አድርጎ ከጨረሰልኝ በኋላ ዘይት እጨምራለሁ። ከዛ በዘይት ሽንኩርቴን በደንብ ከጠበስኩት በኋላ በርበሬ እዚህ ጋር ጨምሬ እያሸሁት ነው ማለት ነው። በነገራችን ላይ እዚህ ጋር ዘይት ስጨምር አልቀረጽኩላችሁም። በአንድ እጄ ካሜራ ይዤ በአንድ እጄ ደግሞ እያማሰልኩ ስለነበረ ለመቅረጽ ስላልተመቸ ዘይቱን አላስገባሁትም ማለት ነው እዚህ ጋር። እና ዘይትን እና ሽንኩርቴን በደንብ ካሸሁት በኋላ እዚህ ጋር በርበሬ ጨምራለሁ ማለት ነው። በርበሬን ጨምሬ በደንብ ቁሌቱን በደንብ አቁላለዋለሁ ማለት ነው። ምክንያቱም በርበሬው ሙትት ማለት አለበት እና በደንብ በርበሬውን እዚህ ጋር እያሸሁት እገኛለሁኝ። እንግዲህ እዚህ ጋር እንደምታዩት ማለት ነው በርበሬ ልክ ሲበስል ማለት ነው በርበሬው መልኩ ራሱ ይቀይራል ማለት ነው። በፊት የሆነ ነጣ ካለው ወደ መጥቆሩና ወደ ቀይ ይቀይራል ማለት ነው። በደንብ እናሸዋለን ማለት ነው። እዚህ ጋር እንግዲህ እንደምታዩት ድስቴ ራሱ ከስር ምንም አልያዘችም ማለት ነው። ያው ዶሮ ወጥ ወይም ደግሞ ቀይ ነገር ስንሰራ ቁሌቱ በደንብ መታሸት አለበት ማለት ነው በርበሬው። እንደገና ደግሞ ድስቴን ውስጧን እያያችኋት ነው። አንዲት ነገር አልተጣበቀም ወይም አልያዘም ማለት ነው። በደንብ አርጌ እንደዚህ ካጠገቡ ሳልለይ በደንብ አርጌ በርበሬን አሸዋለሁ ማለት ነው። በርበሬ እንግዲህ በርበሬ በደንብ ከበሰለልኝ በኋላ ዶሮዬን ደግሞ እያጠብኩ አሁን አዘጋጃለሁ ማለት ነው። በርበሬን እያበሰልኩ ዶሮዬን ደግሞ በአንድ በኩል አጥቤ አዘጋጃለሁ ማለት ነው። እንግዲህ እንደምታዩት ቆንጆ ሆኖ ቁሌቴ ለእንግዲህ ዶሮ ለመጨመር ተዘጋጅቷል ማለት ነው። በጣም በስሎልኛል። በርበሬው እንግዲህ በደንብ ነው የሚያስታውቀው። በደንብ ሲታሽ ቀይ ነገር ይሆናል ማለት ነው። እንደበሰለ በጣም ያስታውቃል ማለት ነው። ከዛ ያጠብኩትን ዶሮ እዚህ ጋር ጨምራለሁ ማለት ነው። እኔ ስጋዎችን ሰንጠቅ ሰንጠቅ አድርጊያቸዋለሁ ማለት ነው። በነገራችን ላይ እኔ አገንፍዬ ምናምን አይደለም ዶሮውን ወይም ጠበስ ጠበስ አድርጌ አይደለም የጨመርኩት፣ አጥቤ ቀጥታ ነው የጨመርኩት ማለት ነው። ግን እንትን ማድረግም ትችላላችሁ። ለምሳሌ ስጋው ፍርስርስ እንዳይል ደግሞ እንትን ለምሳሌ ዶሮ ወጡ ሲያድር ወይም ደግሞ ሁለተኛ ቀን ምናምን ስታሞቁት የዶሮ ስጋ ፍርስርስ ብሎ ከአጥንት ላይ ሊላቀቅ ይችላል እና እናንተ መጀመሪያ ዶሮውን ጠበስ ጠበስ ማድረግ ትችላላችሁ ማለት ነው። አንደኛ ዶሮ እንደዛ ሲጠበስ ስጋው ኮምትርትር ይላል። ሁለተኛ ደግሞ ውስጡ የያዘው ውሃ ይወጣል ማለት ነው። ውስጡ ያለው ውሃ ለቆ ስለሚወጣ ወጡ ሲሞቅ የመገነጣጠል ወይም ከአጥንቱ ጋር የመላቀቅ እንትን ባህሪ የለውም ማለት ነው። እና ዶሮውን ጠበስ ጠበስ አድርጋችሁ ለብቻው ወይ በመጥበሻ ነገር ውሃው ትፍት ሲያደርግ ማለት ነው። ከዛም በኋላ ወደ ቆሌታችሁ መጨመር ትችላላችሁ ማለት ነው። እኔ ግን እንደዚህ ነው የጨመርኩት ማለት ነው። እዚህ ጋር እንግዲህ ትንሽዬ ነጭ ሽንኩርትና ቁንዶ በርበሬ ጣል አድርጌ አብሬ እንደዚህ አቁላለዋለሁ ማለት ነው። ታዲያ እንደዚህ ካቁላለው በኋላም እንቁላሌን ቀቅዬ አዘጋጅቻለሁ ማለት ነው። ይህ እናንተ መከለሻ የሚፈልጋችሁትን ቅመም መጨመር ትችላላችሁ። እኔ ግን ቁንዶ በርበሬና ነጭ ሽንኩርት እና ጨው ነው የጨመርኩት ማለት ነው። እናንተ እዚህ ላይ ብዙ ነገር ሌላም ነገር ያላችሁን ቅመም መጨመር ትችላላችሁ። እኔ ግን ትንሽዬ ቁንዶ በርበሬ፣ ትንሽዬ ጨው እና የጨመርኩት ማለት ነው። ቅመም ሌላ ቅመም አልተጠቀምኩም ማለት ነው። እንግዲህ እዚህ ጋር እንቁላሌን ፈልጬ ያዘጋጀሁትን እንቁላል ሰንጠቅ ሰንጠቅ እያደረኩ እጨምራቸዋለሁ ማለት ነው። እንቁላሎቹ ሰንጠቅ ሰንጠቅ ስናደርጋቸው ደግሞ የወጡ ጣዕሙ ወደ እንቁላሎች ውስጥ ይገባል ማለት ነው። እንቁላሎቹ ጣፍጠው እንዲበሉ ማለት ነው። ሰንጠቅ ሰንጠቅ አድርጌ ጨምራቸዋለሁ። እንቁላሎችን ከጨመርኩ በኋላ እንግዲህ ቅቤ ያላችሁን ጨመር አድርጌ አወጣዋለሁ ማለት ነው። ከዛ ለገበታ ዝግጁ ሆነ ማለት ነው። እና ዛሬ በዚህ ቪዲዮ ነው የመጣላችሁ። ቪዲዮን ከወደዳችሁት like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።